በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ያለ እምነት በሚል ርዕስ ተከታታይ ትምህርት እየተማርን ለዚች ቀን ደርሰናል። በዚህ ትምህርታችን ያለፈውን ሳምንት የቅርቡን ከለስ አድርጎ ወደፊት ለመዝለቅ ካነሳናቸው ነጥቦች መካከል ዋና ዋናዎቹ አንደኛ እግዚአብሔር ተመርምሮ የማይደረስበት አምላክ እንደሆነ፣ ከሰው ልጆች ችሎታ በላይ እንደሆነ፣ ከአእምሮ በላይ፣ ከስሜትና ከሰው መረዳት በላይ ስለሆነ እግዚአብሔር የሰው ችሎታ አምላክ ዘንድ ለመድረስ አይቻለውም፣ ያቅተዋል፣ ይሳነዋል። ስለዚህ እንደው ፈጣሪን ለማወቅ መፈለግ መልካም ነገር ቢሆንም ልመርምርና ልድረስበት ማለት ግን የተሳሳተ ነገር ነው። የማይደረስበትን አምላክ እደርስበታለሁ ማለት በአንድ በኩል ሲታይ አምላክንና ችሎታውን ባህሪውን ማሳነስ ነው። ወደኛ ችሎታ ዝቅ ማድረግ ነው እደርስበታለሁ ማለት። በሌላ በኩል ሲታይ ደግሞ እኛን ያለ አግባብ ከፍ ማድረግ፣ ኩራት፣ እችላለሁ፣ እበቃለሁ፣ አምላክ ላይ ልደርስበት ማለት ይሆናል። በሁለቱም መንገድ ፈጣሪንም ማሳነስ ትክክል አይደለም። እንደገና ደግሞ ራስንም ወደ ፈጣሪ እደርስበታለሁ ብሎ ማሰብም ትክክል አይደለም። ስለዚህ እግዚአብሔር የማይደረስበት አምላክ ነው፣ ተመርምሮ አይደረስበትም። ይህንን መሰረታዊ ነጥብ ካስቀመጥን በኋላ እግዚአብሔርን ደግሞ ፈልገው መርምረው አገኙ፣ አመለኩ እየተባለ የሚነገርላቸውን ደጋግ ሰዎች ጠቅሰናል። አብርሃም ፈጣሪውን ፈለገ፣ አገኘው አይደለም? እነ ሙሴ ጸሊምን እና አባ ማቴዎስን ጠቅሰን እነዚህ ታዲያ ፈጣሪያቸውን ፈልገው አገኙ ሲባል ፈልገው ደረሱበት ማለት ሳይሆን የልቡናቸውን ጥማት አይቶ እነሱ ያቅማቸውን ሞከሩ ለመፈለግ፣ ኋላ ተሳናቸው። እግዚአብሔር ግን ፍላጎታቸውን አይቶ አቅማቸው በሚፈቅደው ራሱን ገለጠላቸው። ራሱን ባይገልጥ ኖሮ እነሱም አያገኙትም ነበር። ስለዚህ መፈለግ ይበረታታል። መጽሐፍ ቅዱስም እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። እግዚአብሔርን የሚፈልግ ልብ ምን ይበለው? ደስ ይበለው ይላል። እግዚአብሔርን መፈለግ መልካም ነገር ነው። አሁን ችግሩ የሚሆነው እደርስበታለሁ፣ አስሼ ፈልጌ አገኘዋለሁ ሲሉ ነው ስህተት የሚሆነው። እና እግዚአብሔር ግን ባይደረስበትም ይህን ያህል ደግሞ ከሰው ሩቅ መሆን የማይፈልግ አምላክ ስለሆነ ራሱን ለሚፈልጉት በቅን ልቡና ለሚፈልጉት ራሱን ምን ያደርጋል? ባጭሩ ይገልጣል። በትዕቢት ሳይሆን በትሕትና ለሚፈልጉት ራሱን የሚገልጥ አምላክ ነው የሚለውን አስቀምጠን ነበር። ቀደም ያሉ ሰዎች እንግዲህ እግዚአብሔርን በመሻት በመፈለግ ብዙ መረመሩ። አሁን እግዚአብሔርን ሰዎች እንዴት ያገኙታል ካል የራስ መንገድ መሄድ አንደኛ ከችሎታችን አንጻር አያዋጣም፣ አያደርሰንም። ሁለተኛ የራስን መንገድ ተከትሎ እግዚአብሔርን መፈለግ ለብዙ ስህተት ስለሚያጋልጥ እግዚአብሔር ያንንም መንገድ አይፈልግምና ዘግቶታል። በራሳችን መንገድ እንዳንፈልገው በምን እንድንፈልገው መንገድ አበጀልን? በሃይማኖት፣ በምግባር፣ በሕግ። ተመልከቱ፣ እግዚአብሔር ይፈለጋል። በምን ይፈለጋል?
በቀና ምግባር፣ በመልካም ምግባር፣ በንጽህና፣ በቅድስና፣ በሃይማኖት፣ በአምልኮ ይፈለጋል። በቀና ሃይማኖት ሆኖ በማምለክ በመገዛት እግዚአብሔር ራሱን ይገልጣል ማለት ነው። ተመልከቱ። ለእግዚአብሔር እኮ መገዛት ነው እግዚአብሔር እንዲገለጥ የሚያደርገው። ሰዎች ምን ይገለጥልንና እንገዛለት ይላሉ። የተሳሳተው ነገር ተመልከቱ። ይገለጥልን፣ እንወቀው መጀመሪያ፣ ከዛ ምን እናርገው? እናምልከው፣ እንገዛለት ይላሉ። ግን መቅደም ያለበት የተጻፈ አለ፣ የተሰራ ስርዓት አለ። ባይገለጥልንም በዚያ አምነን እናምልከው፣ እንገዛለት። ያ ሲሆን እግዚአብሔር ራሱን ይገልጣል። ተመልከቱ፣ ራሱን ምን ያደርጋል? ሲታዘዙለት። አሁን ግሩም በሆነ መንገድ ልዑል ራስ ካሳ የተባሉ ሰው በጻፉት መጽሐፍ እግዚአብሔር እንዴት እንደሚፈለግና ራሱንም እንደሚገልጥ አስቀምጠዋል። እና ለምሳሌ አንድ ሰው የአንድ ሹም ባለስልጣን ባለሀብት ሊሆን ይችላል፣ አገልጋይ ቢሆን ይህ አገልጋይ ሹሙን ጌታውን ማለት ነው የሚያየው ሁል ጊዜ ያው በዚያ በስልጣን አይነት አለባበስ በሹመት ልብስ ማለት ነው እና በግርማ ሁልጊዜ በሞገስ ነው የሚያየው። እና ያ አገልጋይ የጌታውን ገላ አይቶ አያውቅም። እና ውስጥ ውስጡን ቀይ ይሁን ጥቁር ይሁን አያውቅም። በዛ ባለባበሱ ብቻ ወፍራም ይሁን ቀጭን ይሁን፣ መቼም አለባበስ ብዙ ነገር ይሸፍናል። እንደዚያ ከዚያ በኋላ እንደው ለዚህ ሰው መልኩ እንደኛው የሰው ነው፣ ውስጡን ሳላውቅ ቀይ ይሁን ነጭ ጥቁር ሳለይ፣ ወፍራም ይሁን ቀጭን ሳላውቅ ዝም ብዬ የምገዛለት አንድ ቀን ልብሱን አውልቆ ራሱን ገልጦ ይታየኝ፣ ከዛ በኋላ እገዛለታለሁ፣ አገለግለዋለሁ ለዘላለም ቢል አንድ ሎሌ ማለት ነው። አይ ሊያገለግለኝ ወዶ ስለሆነ የጠየቀኝ እሺ እለዋለሁ ብሎ ሹሙ ጌታው ልብሱን ያወልቅለታል ለሎሌው? አያወልቅለትም። ጥርጥር የሌለው ጉዳይ ነው። ግን ያ ሎሌ የጌታውን ቃል እየሰማ በፍጥነት የሚያገለግል፣ የሚታዘዝ፣ የልብ የሚያደርስ፣ ደስ የሚያሰኝ ሰው ቢሆንስ አንድ ቀን ጌታው እስቲ እንደው ገላዬ ልለቃለቅ ነውና ውሃ ሙቅልኝ ማለቱ ይቀራል? እንደውም ርቀህ እንዳትሄድ ወገቤን ታሻለ ማለቱ ይቀራል? እንዲህ እያለ ተመልከቱ። ያ ሎሌ ነው፣ ግን ለጌታው ምን ያህል ባለሟል የቅርብ ሰው ተመልከቱ፣ ምስጢር የሚያይ እንዴት እንደሆነ ተመልከቱ። መጀመሪያ ማገልገል ነው። መጀመሪያ መገዛት ነው። መጀመሪያ መታዘዝ ነው። የዚያን ጊዜ ወዳጅ እንሆናለን። ምስጢር ለወዳጅ ነው የሚገለጥ እና እግዚአብሔር ባህሪውን በባህሪው የሚሰውር አምላክ ነው። በሰው ችሎታ የማይመረመር አምላክ ነው። ፈቅዶ ካልተገለጠ በስተቀር ማንም የማያውቀው አምላክ ነው። ማንም ቢያገለግሉት ግን ለወዳጆቹ ራሱን ምን ያደርጋል? ይገልጣል። የሚሰራውንም ሁሉ ያሳያል፣ ይገልጣል። እኔ ከወዳጄ ከአብርሃም ሚስጥሬን እሰውራለሁ፣ ነገሬን እሰውራለሁ ብሎ በሰዶም በገሞራ ሊያደርገው ያለውን እግዚአብሔር ተመልከቱ። እንደውም መታሰቢያው ነው። አብርሃም ይስሐቅ ያዕቆብን ቀደም ሲል በጸሎተ ወንጌል ምስባኩም እና አብርሃምን እና ይስሐቅና ያዕቆብን ያነሳል እና ራሱን እግዚአብሔር ይገልጣል። የሚሰራውንም ገልጦ ለወዳጆቹ ምን ያደርጋል? ያሳያል። ለነ አብርሃም እንደገለጠ፣ ለነ ሙሴ፣ ለነ ዳዊት እንደገለጠ እግዚአብሔር ለአገልጋዮቹ ራሱን ምን ያደርጋል? ባጭሩ ይገልጣል። ለነቢያቱ ሁሉ እንደገለጠ፣ ለሐዋርያት ራሱን እንደገለጠ እግዚአብሔር ራሱን ይገልጣል። ስለዚህ በትሕትና ቢያገለግሉት እግዚአብሔር ራሱን ይገልጣል። እና እግዚአብሔርን የሚፈልጉ የሚመስሉ ሰዎች ግን በልቡና ትዕቢት ሲፈልጉት እግዚአብሔር የበለጠ ምን ያደርጋል ማለት ነው? ይሰወራል፣ ይሰወራል። እና መፈለግ ብቻ ወደ እግዚአብሔር አያደርስም ማለት ነው። ትሕትና ያስፈልጋል። እሱ በፈለገው መንገድ መፈለግ ያስፈልጋል እግዚአብሔርን። ይሄም በጣም መሰረታዊ ነጥብ ነው እንድናሰምርበት የሚገባ። ብዙዎች እግዚአብሔርን እንደሚፈልጉ ይናገራሉ፣ ግን መንገዱን ስተዋል። የሚፈልጉበትን መንገድ አያውቁ። ስለዚህ ነው በብዙ የምንፍቅና የክህደት ጎዳና ሲባክኑ የበለጠ እንደውም እየራቁ እየካዱ ሲመጡ የምናየው ከእግዚአብሔር። ለነሱ ግን ወደ እግዚአብሔር እየቀረቡ ይመስላቸዋል፣ ግን የበለጠ እያራቁት ይመጣሉ። እና መጠንቀቅ የሚያስፈልግ እንደሆነ ለማስገንዘብ ነው። በትሕትና ራሱን የሚያቀርብ ሰው እግዚአብሔር ይገለጥለታል። እግዚአብሔር ራሱን መግለጥ ስራው ነው። ከቀደመ ትምህርታችን ይህ ተጨማሪ መልእክትና ማብራሪያ እንደተጠበቀው ሆኖ ማለት ነው ያነሳነው ዋና ነገር እግዚአብሔር በሕግ በአምልኮ ነው የሚፈለገው እና በስርዓት ወደ ኋላ ተመልሶ በአጉል መንገድ እግዚአብሔር መፈለግ ትክክል አይደለም። የሃይማኖትን ነገር በራሴ መንገድ ወይም እኔ በፈለግኩትና በመረጥኩት መንገድ ላግኝ፣ ይገለጥልኝ፣ ልረዳ ማለት ስህተት እንደሆነ እንድንገነዘብ ያስፈልጋል። ለሁሉ እኮ መንገድ አለው። ስንበላ እንኳን እህል በሚገባበት አየር አይገባም፣ አየር በሚገባበትም እህል አይገባም። ሁለቱ ለቅጽበት እንኳን አየር በሚያልፍበት ትንሽ ዱቄት ብን ያለች እንደሆነ ሰው ነፍሱ ልለይ ልለይ ትላለች። አይደለም እንዴ? አዎ። ተመልከቱ፣ ያን ትንታ እንለዋለን። ትንታ ከናነጋገሩ እና ስለዚህ እግዚአብሔር በስጋዊ አእምሮ በስጋዊ ጥበብ አይደረስበትም። በመንፈሳዊ አረዳድ በመንፈሳዊ መንገድ ነው እግዚአብሔር ራሱን ለሰው የሚገልጠው። ይህን ማወቅ ያስፈልጋል። ባለጠጋውን ነዌን ጠቅሰን ነበር። በመጨረሻ ባለጠጋው ነዌ ለወንድሞቹ የሞተ አልዓዛር ሄዶ እንዲሰብክለት ተመኝቶ ነበር፣ ግን አልተሳካለትም። እኔ መጽደቅ ባልችል፣ ከተኮነንኩበት ከእስራት ቦታ መውጣት ባልችልም፣ እረፍት ባላገኝም፣ ወንድሞቼ ግን እኔ ወደ ገባሁበት የስቃይ ቦታ እንዳይሄዱብኝ አብርሃም አባቴ ወይ አልዓዛርን ላከው። አብርሃም ደጋግሞ የሚነሳበት ቀን ነው ዛሬ እና አልዓዛርን ላከው እባክህ ብሎ ለምኖ ነበር። ተመልከቱ። ግን አይቻልም አለው አብርሃም። ለምንድን ነው ይሄ? ሙሴ አለ፣ ነቢያት አሏቸው። ያንተ ወንድሞች ሙሴና ነቢያት አሏቸው። ሙሴና ነቢያት በአካል ኖረው አይደለም። ሙሴ የጻፈው መጽሐፍና ነቢያት የጻፉት መጽሐፍ መመሪያ የሚሆኑ መጽሐፍቶች አሉ። መምህራንም እግዚአብሔር ሾሟል፣ አስቀምጧል፣ አዘጋጅቷል። ስለዚህ እነዚያን መጽሐፍት በማንበብ በመማር ከመምህራን ከመስማት በመረዳት ወደ እግዚአብሔር ይቅረቡ፣ በጎ ስራ ይስሩ፣ ጽድቅ ማድረግን ይማሩ ያንተ ወንድሞች አሉ። ስለዚህ ጽድቅን ማድረግ የምንማርባቸው ወደ እግዚአብሔር የምንቀርብበት እግዚአብሔርም ወደኛ የሚቀርብበት እግዚአብሔር ለኛ የሚገለጥበት መንገድ አሁን ተሰርቷል። የሃይማኖት ነገር ተሰርቶ አልቋል። ተመልከቱ። ስለዚህ አዲስ እኛ የምንጀምረው አይደለም። ለዚያ ነው አሁን ለምሳሌ የቀና ሃይማኖት መታወቂያው እኮ አንዱ ጥንታዊነቱ ነው። ትላንት ከትላንት ወዲያ ብቅ ብቅ ያሉ ሰዎች የእምነት ተቋማትና ድርጅቶች እንኳን ኑ እግዚአብሔርን እናስተዋውቃችሁ እውነተኛውን አምላክ ይላሉ ማለት ነው። እነሱ እስኪነሱ ድረስ ሃይማኖት ሳይኖር ሕዝብ ጠፍቶ በእነሱ ሃይማኖት ጀምሮ እነሱ እንዴት አውቀውት? ተመልከቱ። የተሳሳተ እምነት እድሜው አጭር ነው ራሱ እና ነገር ግን እኛ ምናምነው ሃይማኖታችን ከክርስትና እኮ አይደለም እኛ ምንነሳ። ተመልከቱ፣ ከሕገ ልቡና የአብርሃም ሃይማኖት ነው ያለን። ስለዚህ እግዚአብሔር ስራ መስራት በየዘመኑ ልማዱ ስለሆነ አብርሃምን ጠርቶ የአብርሃምን ቤተሰብ ሕዝበ እስራኤልን ተመልከቱ መርጦ ሕግ ሰጠ። በነቢያት በሕግ እንዲመሩ አደረገ። ከዚያ በኋላ በዛ በሕግና በነቢያት ላይ ነው ደግሞ ሐዋርያትን ያስነሳውና ሐዲሳትን ደግሞ የሰጠን ማለት ነው። ስለዚህ ጥንቱን ይዞ የመጣ ነው እና እንደ አዲስ የሆነ ቦታ ላይ እንደ እንጉዳይ እየፈላ ተመልከቱ፣ ሃይማኖት ሁሉ እውነተኛ እኛ ነን ብሎ የጥንቱን አራክሶ አልከስክሶ ስለ እውነተኛነት መናገር የሚቻል ነገር አይደለም ማለት ነው። ይህን መገንዘብ ያስፈልጋል። ስለዚህ የሃይማኖት ነገር አምላካችን ከመጻሕፍቱንም መምህራኑንም ሾሞ አስነስቶ ሰርቶልናል። ያንን መንገድ ተከትሎ እግዚአብሔርን በማምለክ ወደ እግዚአብሔር መቅረብ፣ በጸጋ ላይ ጸጋ መቀበል፣ ምስጢራትን ማየት፣ ተመልከቱ፣ እግዚአብሔርን የበለጠ እያወቁ እየተረዱ መምጣት ይገባል ነው ቁም ነገሩ። ይህ ሆኖ እስከ አሁኑ ባጭሩ የትምህርታችን ክለሳ ነው። እንግዲህ የተሰራ መንገድ አለን ብለናል አይደለም? በዚያ መንገድ ሂዶ ነው እግዚአብሔርን ማግኘትና እምነት ከመስማት ነው። አሁን ሌላ በምርመራ በፍለጋ ሳይሆን እምነት መጀመሪያ ከምን ይጀምራል? ከመስማት ይጀምራል። በዘመናችን የመጀመሪያው ችግር አለመስማት ነው። የዘመናችን ችግር ማለት ነው። በጣም ግብዝነት ስላለ፣ አውቃለሁ ማለት ስላለ፣ መስማት እኮ ትህትና ነው። መስማት አድማጭ መሆን መጀመሪያ እግዚአብሔርን ለማወቅ ትህትና ያስፈልጋል ብለን የለም። በትዕቢት እኮ እግዚአብሔር አይገኝም፣ በትህትና ነው የሚገኘው። ከትህትና ስራ መካከል አንዱ ምንድን ነው ለማለት ነው? መስማት ነው። መስማት ነው። ማርያምስ የማይቀሟትን በጎ ዕድል ምን አድርጋለች? መርጣለች። ከእሷም አይወሰድባትም ይላል። ተመልከቱ፣ የማርታ እህት ናት ማርያም። ጌታችን ከቤታቸው በተገኘ ጊዜ በእንግድነት ማርታ ጉድ ጉድ ትላለች አምላካችን ኢየሱስ ክርስቶስን ለማስተናገድ ለመስተንግዶ። ማርያም ግን ከእግሩ ስር ቁጭ ብላ ነገሩን ታዳምጥ ነበር፣ ትሰማ ነበር። የማይቀሟትን በጎ ዕድል መረጠች ማለት መስማትን ነው የመረጠችው ማለት እኮ ነው። ኢየሱስ ክርስቶስን መስማት ይህንን ነው የመረጠችው። አይቀሟትም ማለት አጋንንት አይወስዱባትም ማለት ነው። አጋንንት እንደሚቀሙ እናውቃለን አይደል? አዎ፣ እነሱ ነጣቂዎች ናቸው። አጋንንት ይቀማሉ፣ ይሰርቃሉ። ማርያም አይወሰድባትም ከሷ የማይቀሟትን በጎ ዕድል መረጠ። አንደኛ መማር ነው የያዘችው። መማር ትህትና ነው። እና አጋንንት ማስተማር ቢሆን ኖሮ ለምሳሌ ሰው ሲታበይ ይወሰድበታል፣ በከንቱ ውዳሴ ማለት ነው አይደለም? መማር የትህትና ስራ ነው። እና ራሱ ትርጓሜው የሚለን አጋንንት በከንቱ ውዳሴ የማይወስዱባት የማይቀሟትን በጎ ዕድል የትህትናውን ስራ መረጠች ይላል። አያችሁ። ስለዚህ መስማት ትህትናን ያሳያል። ተመልከቱ፣ ራስን አላዋቂ አድርጎ ማወቅ መፈለግን፣ አዲስ ነገር አገኛለሁ ከሌላው ማለትን ያሳያል መስማት። ዘመናችን ግን ምንድን ነው ብለናል? አንደኛ ሁሉ እኔ አውቃለሁ ባይ ነው። አውቃለሁ ባይ ስለሆነ የማስተላልፈው አለኝ ነው እንጂ የሚለው የምናገረው አለኝ ይላል እንጂ ልስማ አይልም ማለት ነው። ሁለተኛ ደግሞ እንደው በር ዘግቶ ደግሞ ሲሰማ ሲያይ ነው የሚውለው። ስለዚህ ልክ ሰው ሲያገኝ ተራው የእሱ ይመስለዋል ማለት ነው። እውነት ነው አይደለም? በቃ እኮ እኛ ከስልክ ላይ እኮ ሰሚ ብቻ ነን። ቴሌቪዥን ላይ ሰሚ ነን፣ አድማጭ ነን። ስለዚህ እንደዚህ በግዑዛን ነገሮች ላይ ቁጭ ካልን በቃ ስንጠጣ ነው። ስለዚህ የትን ተንፍስ ነው የሚለው ይመጣል ማለት ነው።
ሳናውቀው ባህሪያችን ሁሉ እየቀየረብን ማለት ነው። ጸጥ ብሎ የዋለ ሲታዘዝ የዋለ በስራውም ቢሆን ማለት ነው። በቃ ሲሯሯጥ የዋለ ሰው ብዙ ነገር ትእዛዝም ሲቀበል ምንም በሉት ብቻ ሲሰማ ውሏል ማለት ነው። ምንም ከዛ ሰው ሲያገኝ ደግሞ አሁን የቀረው መናገር ነበረ። ተራው መናገር ስለሆነ ሰው ሲያገኝ ምንም ሳይሰማ ተናግሮ ብቻ መሄድ ይፈልጋል ማለት ነው። እና አይሰሙም እንባላለን አይደል? በተለይ በሀገረ አሜሪካ ያሉ ሰዎች መስማት ችግር አለባቸው ይባላል። እና ምንድን ነው ይሄ? መታበይ ነው? ሳናውቀው የሚጸናወተን ነገር አለ፣ የምንፈተንበት ነገር። የረጋ ሕይወት ለምን አይኖረንም? ለምን አንሰማም? ለምን አናደምጥም? እምነት ከምንድን ነው ብለናል? አዎ፣ ማንኛውንም ነገር መስማት አይደለም፣ ኋላ ይለይልናል። እምነት ከመስማት ነው ይልና መስማትም ከእግዚአብሔር ቃል ነው ይላል ብሎ ይህንንም ያንንም ሲሰማ የዋለ ያምናል ማለት አይደለም። ተመልከቱ። መጀመሪያ ግን እኛ ማዳበር ያለብን ለምኑም ለምኑም እኮ መጀመሪያ መስማት ማደግ አለበት፣ መለማመድ ያስፈልጋል ማለት ነው። መጀመሪያ የመስማት ችሎታ አዳብረናል ወይ? ጀምሮ ማስጨረስ። መስማት እኮ የራሱ ስነ ስርዓት አለው አይደለም? አዎ። እና ሰው እኮ ጆሮአችን፣ ፊታችንን፣ አገጫችን እየጠመዘዘ የሚነግረን እኮ አለን። ምንም በቃ አይናችንም ሌላ ቦታ ነው በመባከን ማለት ምንም የማንሰማ እስክንመስል ድረስ። በዚህ አይነት ሁኔታ አይደለም መስማት ማለት። ትክ ብሎ መስማት አይደለም፣ በደንብ ማድመጥ በትክክል የነገሩን መያዣውን፣ መቋጫውን፣ መድረሻውን በደንብ ውሉን አውቆ መስማት አይደለም። አዎ፣ በስነ ስርዓት መስማት፣ የሰሙትንም ደግሞ ማብላላት፣ ማሰላሰል፣ ያልጠራ ነገር ካለ እየጠየቁም እየመረመሩም ማለት ነው አይደለም። እንዲህ አድርጎ በስነ ስርዓት ማድመጥ ያስፈልጋል። ለመስማታችን እርግጠኞች እስክንሆን ድረስ የሰሙትም ደግሞ እንዲቀር መልካም ከሆነ በደንብ አሁን ባልነው መሰረት አርስቱን፣ ሀተታውን፣ መደምደሚያውን በደንብ አገናዝቦ የሰማ ሰው እኮ የሚቆይልን ለዛ ነው። Passive ሆነን ከሰማነው ነው ውስጣችን የማይቀመጠው። እህ ብሎ የሰሙት ነገሬ ያሉት ትኩረት የሰጡት ነገር እኮ ይቀመጣል። አሁን ብዙ ሰዎች እኔ ቀልብ የለኝም ይላሉ። ለምን ቀልብ እንደሌለንም ማወቅ አለብን እኮ። ቀልብ የለኝም የሚል ሰው ሙሉ ለሙሉ ቀልብ ባይኖረው ኖሮ አይፈረድበትም ነበር። ግን አለው፣ ልብ አለው። የሚገርማችሁ ነገር መቼም ተነስቶ ራቁቱን ልብስ ሳይለብስ የሚወጣ ሰው የለም። የልማድ ብቻ ስለሆነ አይደለም። ከዛ ባለፈ ደግሞ አማርጠን አይተን አስተካክለን የማንተዋቸው ነገሮች አሉ ማለት ነው። ተመልከቱ፣ ስልካችንን፣ ቁልፋችንን የመሳሰሉትን ነገሮች ብቻ በስነ ስርዓት የምናከናውናቸው ተግባራት አሉ ማለት ነው በሕይወታችን ውስጥ። እነዚያ መጓደላቸው ትልቅ ክፍተት ይፈጥራል። ችግር እንደሚፈጥር ስናቅ ልባችን ትኩረት ለሰጠው ነገር በምንም አይነት የባከነ ሁኔታ ውስጥ ብንገኝ ማንረሳቸው ትኩረት የምንሰጣቸው ነገሮች አሉ። ስለዚህ የቅደም ተከተል ጉዳይ ነው። አእምሯችን በጣም የሚለምድና የሚማር ነው። የቅደም ተከተል ጉዳይ እና ትኩረት የምንሰጣቸው፣ የምንወዳቸው፣ የምንፈልጋቸው፣ የምናስበልጣቸው ነገሮች ሲኖሩ እነዚያ ናቸው አእምሯችን ላይ የሚቀመጡት። በጣም ትኩረት ያልሰጠናቸው ነገሮች ምን እየሆኑ ይመጣሉ ማለት ነው? አዎ፣ እየተረሱ ምን ዘነጋቸው እየሆኑ ይመጣሉ ማለት ነው። ስለዚህ በዚህ አይነት ሁኔታ እንዳንዘነጋ ሆነን ትኩረት ሰጥተን አሰላስለን ደጋግመን ደግሞ መደጋገም አንዱ በውስጣችን እንዲሰርጽ የሚያደርገው ነገር እንዲጸና የሚያደርግ ነገር ምንድን ነው ማለት ነው? መደጋገም። መደጋገም። ከመደጋገም በቃላችን የምናነበንበውን ጸሎት አስቡት። ከመድገም የተነሳ በእውነቱ በውስጣችን ያለውን እና ስለዚህ መደጋገም ነገር በልባችን እንዲያድር፣ እንዲሰርጽ፣ እንዲጸና፣ እንዲቆይ ያደርጋል ማለት ነው። እና መስማት አለብን። ስንሰማ መግቢያ መውጫውን አውቀን የነገሩን ፍሬ ነገር ሐሳቡን በሚገባ ተረድተን ከዚያም በኋላ ደግሞ አሰላስለን። ተመልከቱ፣ ይሄ መንፈሳዊ ትምህርት ላይመስለን ይችላል፣ ግን ይሄ ሁሉ ተቀናብሮ ነው ሕይወት የሚሆነው። ተመልከቱ፣ እና በደንብ አስተካክለን መስማት አለብን፣ ማድመጥ አለብን፣ ከልብ መስማት አለብን። ይህን የማይቀማውን እድል ችላ አንበለው ማለት ነው። በነፃ የሰጠንን እግዚአብሔር በእውነቱ መስማትን የገዛል፣ ለመስማት የሚከፍላል። ተመልከቱ፣ ምናልባት ይከፈለን ይሆናል እንጂ ተመልከቱ፣ ለመናገር ለማስተማር ምናምን ለመሳሰለው ብዙ ሊደረግ ይችላል። መስማት መርጠን እግዚአብሔር በስፋት በእውነቱ ያደለን ጸጋ ነው። ስለዚህ መስማት አለብን በሚገባ። ከእምነት ጋር ስናያይዘው እንግዲህ ይህን ነጥብ እምነት ከምንድን ነው? ከመስማት ነው። ሰው ልቡ እያመነለት ይመጣል ማለት ነው። መስማት ማመን የማይፈልጉ ሰዎች በግጭት መሃል እንኳን ቆይ ላስረዳሽ ሲባል በጭራሽ ይላሉ። ማመን አይፈልጉማ። ላስረዳህ ነገሩን በቃ የተረዳውን ነው ማመን የሚፈልገው። መጀመሪያ በቅጽበት የተረዳው ከዛ በኋላ እንዲቀየርበት አይፈልግም ሰው። ሁልጊዜ በእንዲህም አይነት ሁኔታ ቢሆን ችግር የለውም መስማት። ከሰማን በኋላ እኮ አላሳመነኝም ማለት እኮ ይቻላል። ነገር ግን የሚያሳምን ከሆነ እኛ አረዳዳችንን እንቀይራለን ማለት ነው። ከጸብ ደግሞ ፍቅር ይሻላል፣ ይበልጣል። እውነት ነገሩ የማይቀየርም ቢሆን እንኳ ቢያንስ ቢያንስ ያን ንዴታችንን የሚያቀዘቅዝ ይቅር ለማለትም የሚያዘጋጀንም ከሆነ ይህም ራሱ ጥቅም ነው መስማት። ስለዚህ መስማት ጥሩ ነገር ነው፣ ማድመጥ። ነገሩ ደግሞ ካለፈ በኋላ ሰምቼው ቢሆን ሰምቻት ቢሆን የሚል ደግሞ ጸጸት ይመጣል። ይህንንም ማወቅ አለብን። ነገር ካለፈ በኋላ ተመልከቱ፣ እንዲህ እንዳይሆን በጣም ስሜታዊ መሆን የለብንም። ላለመስማት በራችንን ለመዝጋት ጆሮአችንን ለመድፈን መቸኮል አያስፈልግም። ለመስማትማ ጎበዝ እንድንሆን ነው። ሰው ሁሉ ለመናገር የዘገየ ለመስማትሳ የፈጠነ በቃ ዝግጁ መሆን አለበት። እግዚአብሔር ሁለት ጆሮ ሰጥቶናል። አንድ አፍ የሰጠን እኮ ቀንሱ ነው ንግግር፣ ወሬ፣ ምላስ ቀንሱ ነው እኮ አይደለም። በደንብ ስሙ እኮ ነው። ተመልከቱ። እና በእውነቱ በሁለት ጆሮ ደግሞ አንድን ነገር መስማት የእግዚአብሔር ጥበብ የእግዚአብሔር ስራ እና ስለዚህ እንዲህ አድርጎ እግዚአብሔር አድሎናል፣ እንስማ ነው። ሮሜ ምዕራፍ 10 ላይ አምላካችን እግዚአብሔር የመከረንን ምክር ሐዋርያው ቅዱስ ጳውሎስ ጽፏል። ሮሜ ምዕራፍ 10 ቁጥር 17 ላይ እንግዲያስ እምነት ከመስማት ነው ይላል። እምነት ከምንድን ነው? ርዕሳችን ዋና ርዕሳችን እኮ እምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ እምነትን የተመለከቱ ነጥቦች ነው የምናነሳው። እምነት ከመስማት ነው። ያንንም ያንንም የሰማ ያምናል ወይ ነው። እንደውም ወደ ኑፋቄ፣ ወደ ክደት፣ ወደ ስህተት ያመኑትን ወደ መተውም የሚወስድ መስማት አለ። የታወቀ ነው። እሱንም መጣበታለን እና ሲለይልን እንደው መስማት ሁሉ ወደ እምነት እንደማያደርሰን ለይተን መስማት አጥርተን መስማት እንዳለብን ሲነግረን እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። አዎ በእግዚአብሔር ቃል፣ በዚያ መንገድ የእግዚአብሔር ቃል በሚነግረን መንገድ የሰማን እንደሆነ የዚያን ጊዜ ልቡናችን እያመነ ይመጣል። እምነት እየተጨመረለት ይመጣል። እምነታችን እየጸና ይመጣል። መስማት ችላ ካልንስ ከተውንስ፣ ተመልከቱ። እምነት አሁን እኛ እንዲህ አልነበርንም እኮ እምንለው ብዙ መንፈሳዊ ጉዳይ የለም። መጻሕፍት ማንበብ ላይ፣ ጸሎት መጸለይ፣ ቤተክርስቲያን መሄድ፣ በጎ ስራዎችን መስራት ላይ የሆነ ወቅት ክርስቲያኖች አንድ አይነት መንፈሳዊ ሙቀት ነበረን። በጣም በንቃት የምንሳተፍባቸው ማለት ነው።
ደስ ብሎን ብንጸልይ ተመልከቱ፣ ትኩስ እንባ ከዓይናችን እየወጣ እየተመሰጥን በጸሎታችን ጊዜ ተመልከቱ፣ እንዲህ ያለው ነገር እየተባረደ ምን ሆኛለሁ? ቃለ እግዚአብሔር ስሰማ ሰውነቴን እየነዘረኝ እሰማ ነበር። አሁን ደንዝዟል ሰውነቴ ሁሉ፣ ምን ብሰማ እንላለን አንልም? ውስጣችን እየተቀየረብን ማለት ነው። እና ለመጸለይ ትግል ያለብን ትግል፣ ቤተክርስቲያን ለመምጣት ወደ መንፈሳዊ ነገር ለማዘንበል ያለብን ትግል፣ ለጫወታ ላሉባልታ ለመሳሰለው ነገር ደግሞ ያለን ንቃት ትጋት፣ ለጾሙ ተመልከቱ፣ ለምጽዋቱ የነበረን ንቃት ትጋት፣ ከዚያ በኋላ ደግሞ ያን እያጣ ነው። ምን ይመስለናል ክርስቲያኖች? የእግዚአብሔር ቃል ኃይል አለዋ። ያ የየዕለት ስህተታችንን እያረመ ልብስም እኮ ሲያጥቡት ነው በእውነቱ እድሜ የሚኖረው። ተመልከቱ። ካልሆነ ያ እድፉን ቢተውት ልብስ እንደ ወረቀት መቀደድ ይጀምራል በእውነቱ። እና ነገር ግን የሚያጥቡት ልብስ ምን እየሆነ ይመጣል? እየታደሰ ኃይሉን እያደሰ ይመጣል። በንጽህና መያዝ ማለት ነው። እና ሲጻፍም የሚጻፍ ነገር ባደፈ በቆሸሸ በተጻፈበት ብዙ በተቸከቸከበት ላይ ቢጽፉም አያሳይም። በንጹህ ብራና ወረቀት ላይ ቢጽፉ ጥርት ኩልል ብሎ ይታያል አይደለም? አዎ። እና ሰውነት እንደዚያ ሲያድፍ ሲቆሽሽ በብዙ ሐሳብ በብዙ ዓለማዊ ነገር ሲተበተብ በውስጣችን ያለ የእግዚአብሔር ቃል ጥርት ብሎ አይታየንም፣ መንገድ ይጠፋል። ይሄ ስለ ጽሕፈት አነሳን አይደል? ስለ መንገድም በደንብ በተለይ በገጠር መንገድ ያየነው እንደሆነ እግር ሲበዛበት ሰው ሲሄድበት መንገዱ ጥርት ብሎ ይታያል። ነገር ግን ደግሞ እንዲሁ በዝናብ ወራት ወቅት ይሆንና እግረኛው ሲቀንስ ወይም በዚያ መንገድ ሰው የማያልፍበት ሲሆን ምን ይሆናል? ሳር ሙጃ ይውጠውና እንደገና ደግሞ መንገዱ ይጠፋል መልሶ አይደለም? ሲሄዱበት መንገዱ ይወጣል። ስለዚህ ደጋግሞ ሲጸልዩ ደጋግሞ ቃለ እግዚአብሔር ሲሰሙ የእግዚአብሔር ጎዳና መንፈሳዊ መንገድ ሐሰቱና ጽድቁ ጥርት እያለ ነው የሚታየው። በደንብ መከታተል ያለብን ከዚህ የተነሳ ነው። ካልሆነ በአረም እንደመዋጥ ይሆናል። ማለት ውስጣችን ያለ እኮ ነው። ያመንነው እምነት እየጠፋን ይመጣል። የምንሰራው ስራ የራሳችን ተግባር እየተበላሸብን ይመጣል። ተመልከቱ። እና ሁልጊዜ እምነታችን እንደ እሸት እንዲሆን እንፈልጋለን። እንዲያምር መዓዛ ያለው ለዓይን የሚማርክ እንዲሆን እንፈልጋለን። እንደዚያ ከሆነ እንክብካቤ ይፈልጋል። ውሃ ሊያጠጡት ያስፈልጋል ማለት ነው። ሊያርሙት ሊኮተኩቱት ያስፈልጋል ማለት ነው እምነት። ስለዚህ በየቀን የእምነት ስራ እና ሐሳብ ውስጣችን አለ። ቀን ሙሉ እግዚአብሔርን በመፍራት ኑር ይላል መጽሐፍ ቅዱስ። ቀኑን ሙሉ አያስደንቅም? መጽሐፍ ሳታቋርጡ ጸልዩ ይላል። ምን ማለት ነው? ሳታቋርጡ ጸልዩ ማለት እንዴት ይሆናል? ስጸልይ ውዬ ስጸልይ ላድር ነው ያሰኛል? አያሰኝም? ያሰኛል። ግን መደበኛ የጸሎት ሰዓት ይኖረናል በዕለት። ያንን ካደረስን በኋላ ጸሎታችንን ዘግተን ወደ ጉዳያችን ስንሄድ ልቡናችን መጸለይ አለበት። ነገረ እግዚአብሔር ማሰብ አለበት። ስለ መንፈስ ከመንፈሳዊ ነገር ከእግዚአብሔር ሐሳብ መላቀቅ የለበትም። ሕይወታችን ከእግዚአብሔር ጋር መሆን አለበት። ገጠመኞች አሉ አይደለም? ከመንገድ ላይ ሰው ብናይ የተቸገረ መርዳት ስናስብ እኮ ስለ እግዚአብሔር ከሃይማኖት ጋር አሁንም ግንኙነቱ እንደተጠበቀ ነው ማለት ነው። ያንን ልማዳዊ ነገር ካደረግነው ሌላ ጉዳይ ነው። አንድ መደገፍ ያለበት ነገር ስራ እየሰራን በስራችን ላይ ተመልከቱ፣ እግዚአብሔር የሚወደውን ስራ እያልን የምንሰራ ከሆነ እግዚአብሔርን እያሰብነው ነው። ተመልከቱ። ከዚያ ውጭ ከሆነ ግን ሐሳባችን ጸሎት ሰዓት ላይ ብቻ በቀጠሮ እግዚአብሔርን የምናገኘው፣ ከዛ ውጭ በራሳችን ፈቃድ ውለን የምናድር እንሆናለን ማለት። ለዚያ ነው ቀኑን ሙሉ እግዚአብሔርን በመፍራት ምን አድርግ ዋል ኑር። ተመልከቱ፣ አንድ በሉ እና ሁልጊዜ እግዚአብሔርን ማሰብ፣ ሳታቋርጡ ጸልዩ ማለት ይሄ በልቡናችን እግዚአብሔርን እያሰብን የምናከናውነው ነገር በሙሉ ጸሎት ነው። አያችሁ፣ መጽሐፍ አልገለጽንም፣ ነጠላ አላጣፋንም። ተመልከቱ፣ ለጸሎት አልቆምንም። ግን ልቡናችን ምን ያደርጋል? ይጸልያል። ልቡና እኮ ይጸልያል። ልቡና ይጸልያል ይላል መጽሐፍ። አዎ ይጸልያል። በልቡናችን እንዲህ አድርገን ከእግዚአብሔር ጋር የምንገናኝ ከሆነ ነው እንጂ እስቲ አስቡት፣ ቀኑን ሙሉ ከእግዚአብሔር ሐሳብ ከበጎ ሐሳብ ርቀን የሚጠፋውን ጊዜ በሕይወታችን በስጋና በነፍሳችን ላይ የሚደርሰውን ተጽዕኖ እናስብና ለጸሎት ደግሞ ጥቂት ደቂቃዎች ወይም አንድ ሰዓት በእግዚአብሔር ፊት ስንቆም የትኛው በርትቶ በእኛ ላይ የሚጎላ ይመስለናል? አብዛኛውን በዓለም አብዛኛውን በስጋ ሜዳ ኑረን ማለት ነው። ለዚያ ነው መንፈሳዊነታችን አሸንፎ እንዲኖር የምንፈልግ ከሆነ ምን መሆን አለበት ማለት ቀኑን ሙሉ እግዚአብሔርን በመፍራት ኑር። በቃ ይሄ ነው። ስለዚህ የሆነ የማነብበት ሰዓት ይኖራል። እግዚአብሔርን በመፍራት ነው የማነበው። ይሄ የማነበው ነገር ነፍሴን ያንጻል፣ ይጠቅማል። ለምንድን ነው የማነበው? አንብቤ ምን አስባለሁ? ምን አደርጋለሁ? ይሄንን የሚል ጥያቄ መኖር አለበት። ይህን የምንሰማው በምን ምክንያት ነው ማለት ያስፈልጋል አይደለም? ከእግዚአብሔር ቃል ከሕጉ ከስርዓቱ አንጻር እኔን እጠቀምበታለሁ ወይስ እጎዳበታለሁ ማለት ያስፈልጋል። ከሃይማኖቴ አንጻር ይህን ልብስ ስለብስ፣ ይህን ስራ ስሰራ፣ እዚህ ቦታ ስሄድ ማለት እኮ ያስፈልጋል። ይሄ ነው ከእግዚአብሔር ጋር መኖር ማለት። ብዙ ጊዜ መንፈሳዊ ሕይወት ተዳክሞ የሚታየው እምነት በእምነት ዝለን የምንገኘው ያን የምናምነውን አንኖረውም፣ ሕይወት አይሆንም ማለት ነው እኛ ዘንድ። አያችሁ፣ ይሄ ነው ጉድለት በእውነቱ። ስለዚህ የእግዚአብሔርን ቃል ምን ማድረግ ያስፈልጋል? መስማት ያስፈልጋል። መስማት እና የሰማነውን ማሰላሰል፣ የሰማነውን መተግበር፣ መኖር ያስፈልጋል። እምነት ከምንድን ነው? ከመስማት። መስማት ደግሞ የእግዚአብሔርን ቃል ነው። ከእግዚአብሔር ቃል ውጭ ስንሰማ ተጽዕኖ ነው የሚያድርብን ነው። ደግሞ የስጋ ነገር ሁልጊዜ ወደ ስጋ ነው የሚስበው። የዓለም ነገር እንደዚህ የተገለጠ ደግሞ የሰይጣን አሰራር አለ በእውነቱ እሱ ደግሞ የበለጠ ያጠፋናል። ሰይጣንን መስማት ለምሳሌ ወደ ክደት ነው የሚስበው። አዳምና ሔዋን ሕገ እግዚአብሔርን አፈረሱ። ማንን ሰምተው? ሰይጣንን ሰምተው። አመኑ ወይስ ካዱ? ካዱ። ከሃይማኖት ወጡ። ቀደም ሲል በትምህርታችን እምነት ቀዳሚ ነው፣ ከምግባርም መቅደም አለበት። የበጎ ምግባር መሰረቱ እምነት ነው። የኃጢአትና የክፉ ስራ መሰረቱ ደግሞ ጥርጥርና ክደት ነው ብለናል። ታስታውሱ እንደሆነ አዳም አባታችን ሕገ እግዚአብሔርን በማፍረስ ፈጣሪውን ከማሳዘኑ በፊት የእግዚአብሔርን ቃል ባለማመን ነው የጀመረው። ምክንያቱም ይህን ብላ ብሎ ሰይጣን ሲጋብዘው ከዚያ በፊት እግዚአብሔር ይህን ብትበላ ትሞታለህ ብሎታል አይደለም? ልሙት ብሎ ነው የበላው አዳም እጹን ልሙት ብሎ አልበላም። ተመልከቱ፣ እግዚአብሔርን ቀድሞ ነግሮት ሳለ አምላክ ሆናለሁ ብሎ እንደ ሰይጣን ቃል እጹን ከበላ ከእግዚአብሔር ይልቅ የሰይጣንን ቃል አምኖበታል ማለት ነው። የእግዚአብሔርን ቃል ግን አላመነበትም ማለት ነው። እግዚአብሔር ያዘዘውን አላመነበትም ማለት ነው። አያችሁ፣ ሰይጣንን መስማት ሁል ጊዜ ወዴት ነው የሚስበው? ወደ ጥርጥር፣ ወደ ክደት ነው የሚስበው። ሰይጣን ተጠራጣሪ ነው። ተጠራጥሮ ያጠራጥራል። ሰይጣን ከሃዲ ነው፣ ያስክዳል። ይሄ ነው ስራው በቃ። እንኳንና እኛን ወልደ እግዚአብሔር ኢየሱስ ክርስቶስንም እንኳ ምን እንዳለው በመጽሐፍ ተጽፎ የለ? በዚህ በአብይ ጾም ታሪክ አምላካችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ከጾመ በኋላ የእግዚአብሔር ልጅ ከሆንክ እኮ ነው ያለው። የእግዚአብሔር ልጅ ከሆንክ ማለት ምን ማለት ነው? ማጠራጠር አይደለም? ነኝ ትላለህ ግን አትመስልም እንደማለት እኮ ነው። ከሆንክማ ብትሆን እኮ ነው ንግግሩ። አያችሁ፣ እንዲህ አድርጎ ማጠራጠር የሰይጣን ስራ ምንድን ነው? ማጠራጠር ነው።
ንግግሩ ሁሉ ድርጊቱ ሁሉ ሰይጣን ሰውን ማጠራጠር፣ ከእምነት ማውጣት፣ ማንሸራተት፣ ማስካድ ነው የሰይጣን ስራ። ስለዚህ ሰይጣናዊ ነገርን መስማት እምነት ሊያመጣ አይችልም ለማለት ነው ባጭሩ። ይህን እየሰሙ ወደ እምነት በኑፋቄ በክህደት ቦታ ላይ ሄደው ለማመን የሚፈልጉ ሰዎች አሉ። ማመን የፈለገ ተመልከቱ፣ እምነቱ ልውጥ ከሆነ ሰው ጋር ሄዶ እስቲ ምናልባት ጥቅም ይገኝበት ይሆናል፣ እውነት ይገኝበት ይሆናል እያለ ከመናፍቃን ትምህርት የሚሰማ ሰው እንዴት ወደ ሃይማኖት ይመጣል? መጀመሪያው ነው። ተመልከቱ፣ የያዘው እምነት ላይ እምነት እንደሌለው እኮ የሚያስታውቀው ሰው ሌላ የተሻለ አገኛለሁ ብሎ እርምጃ ሲጀምር እኮ ነው። ተመልከቱ። እና ሰው እምነቱን እየተጠራጠረ የራሱን እምነት ወደ ሃይማኖት ሊደርስ አይችልም በእውነቱ። እና ማመን ከምንድን ነው? ከመስማት። መስማት ደግሞ የእግዚአብሔርን ቃል በምርምር አይደለም። ተመልከቱ። እና ገና አዲስ እግዚአብሔርን ዛሬ እንደሚያገኝ ሰው ይገለጥልኝ፣ ልድረስበት፣ መርምሬ ላገኘው በማለት አይደለም። የተሰናዳል እግዚአብሔርን ሲያመልኩ የኖሩ በዚህ የተጠቀሙባት አሉ። የቅዱሳን አባቶች እናቶች ታሪክ አለ። ገድላቱ አሉ፣ ድርሳናቱ አሉ፣ አስራው መጻሕፍት ብሉዩ ሐዲሱ አለ። ተመልከቱ። እና ሕያው ምስክር አለ። ያንን በመስማት ነው ሰው ወደ ሃይማኖት መሳብ መቅረብ ያለበት። እና እምነት ከመስማት፣ መስማትም የእግዚአብሔርን ቃል የሰይጣንን ቃል አይደለም። እኛ ደግሞ ከፍ አድርገን ያሰብናቸውን የፖለቲከኞችን፣ የፈላስፎችን፣ ደግሞ ባለሀብትና ባለጠጋ የሆኑትን ሰዎች፣ ንግግር አዋቂዎችን፣ አፈጮሌዎችን እነዛን በመስማት አይደለም፣ የእግዚአብሔርን ቃል በመስማት፣ የእግዚአብሔርን ቃል በመስማት በራሳቸው እያራቀቁ የሚናገሩ ቀስ አድርገው ግን ተመልከቱ ብዙ ኑፋቄ ብዙ ክደት የሚያመጡ ሰዎች እንዳሉ የታወቀ ነውና ይህንን ከግምት ውስጥ ማስገባት ያስፈልጋል። ማመን ከመስማት ነው። መስማትሳ የእግዚአብሔርን ቃል ነው። መስማትም በእግዚአብሔር ቃል ነው ይላል። እንዲህ አድርጎ የሚሰማ ሰው እውነት ለመናገር ወደ እግዚአብሔር ይደርሳል። አሁን በቀጣይ ደግሞ የምናመጣው እና የምንመለከተው ነጥብ ሰው እግዚአብሔርን ማመን ይገባዋል በጽኑ ልብ። እግዚአብሔርን ማመን እንደሚገባው ሁሉ ደግሞ ሰይጣንን መካድ አለበት። ሰይጣንን መካድ እግዚአብሔርን ማመን ነው። ሰይጣንን ማመን እግዚአብሔርን መካድ ነው። በአዳምና በሔዋን እንደሆነባቸው ማለት ነው። ልክ የሰይጣንን ቃል መቀበል ማመን ሲጀምሩ እግዚአብሔርን መካዳቸው ተረጋገጠባቸው ማለት ነው። አያችሁ። ስለዚህ ሰይጣንን ምንም ሆነ ምን አለማመን፣ እግዚአብሔርን ደግሞ የተናገረው ነገር ለመረዳት ቢቸግረን፣ ቢጸነን፣ መልስ ብናጣለት፣ ቢከብደን በሕይወት ለመተርጎም ምንም ምን ቢሆን እግዚአብሔር የተናገረውን ምን ማድረግ ያስፈልጋል? ማመን ያስፈልጋል። እግዚአብሔር የተናገረው አስቸጋሪ ለመቀበል በሆነ መጠን ስንቀበለው የእምነታችንን ከፍታ ያሳያል። በቀላሉ ማንም የሚረዳውና የሚቀበለውን የእግዚአብሔር ሐሳብና ቃል ብንቀበል ማመን ይባላል። ግን እምነታችን በዛው ልክ ቀላል ነው። ፈተና ያለውን ነገር መቀበል እና ማመን ነው የእምነታችንን ታላቅነት የሚያሳየው ማለት ነው። በአስቸጋሪ ሁኔታ ውስጥ ማመን ማለት ነው። በሌላ አነጋገር ሰው እምነቱ ታላቅ ይባልለታል። ስለዚህ እግዚአብሔርን ማመን፣ ሰይጣንን መካድ፣ አአምነከ ክርስቶስ ማለት ያስፈልጋል። እክህደከ ሰይጣን ማለት ያስፈልጋል። በጸሎታችን መቼም ዘወትር የምንለው እክህደከ ሰይጣን እንላለን። በቤተ ክርስቲያን ፊት ቆሜ ክድሃለሁ እያልን ሰይጣንም እናደርጋለን፣ እንክዳለን። የሚገባ ነው ሰይጣንን መካድ፣ እግዚአብሔርን ማመን። በጸሎት ሃይማኖት ደግሞ እንመጣበታለን። ልናምናቸው የሚገቡ ዋና ዋና ነገሮች፣ በእምነት ምስክርነት ልንሰጥባቸው የሚገቡ ዋና ዋና ነጥቦች አሉ። በጸሎት ሃይማኖት ተቀምጠውልናል። ተመልከቱ እና እግዚአብሔርን ማመን በአንድነት በሶስትነት ስላሴን ማመን ማለት ነው። የአምላክን ሰው መሆን፣ ስጋዌን ማመን፣ ስግው ቃል ክርስቶስን ማመን፣ በመንፈስ ቅዱስ ማመን። አያችሁ፣ በአብ በወልድ በመንፈስ ቅዱስ ማመን፣ በቤተ ክርስቲያን ማመን። በቤተ ክርስቲያን ማለት በአጠቃላይ የቤተ ክርስቲያን በሆነ በትምህርቷ፣ በመጻሕፍቷ፣ በክህነቷ፣ በካህናቶቿ፣ በአገልጋዮቿ ማለት ነው። በሁሉ ማመን፣ በቤተ ክርስቲያን እንደው በቤተ ክርስቲያን ስለማመን በአንዲት ቤተ ክርስቲያን አምናለሁ ይላል አይደለም? ይህን ስንል አጭር ቃል ነው፣ ውስጡ ግን ብዙ ጓዛ አለው ማለት ነው። እና በጥምቀት በአንዲት ጥምቀት ማመን የሚገቡ ዋና ዋና ነጥቦች ናቸው፣ የምንመለስባቸው ይሆናሉ ማለት ነው። እና ስለዚህ ማመን፣ በእግዚአብሔር ማመን፣ ሰይጣንን ደግሞ ምን ማድረግ ያስፈልጋል? መካድ። ሰይጣንን ስለ መካድ አንድ ነጥብ አንስተን ትምህርታችንን እናጠቃልላለን። በጣም ጥሩ በሆነ ምሳሌ ሊገለጽልን የሚችለው ይህ ሐሳብ ሰይጣንን መካድ በጻድቁ በኢዮብ ታሪክ ነው። ጻድቁ ኢዮብ እግዚአብሔርን አመነ፣ እግዚአብሔርም ደስ ተሰኘበት፣ መሰከረለት በእምነቱ። ሰይጣን ቅድመ እግዚአብሔር ቆሞ ኢዮብን አማው። ኢዮብ ወረተኛ ነው፣ ሃይማኖቱ ፍጹም አይደለም። ስለሞላለት ያምንሃል፣ ያከብርሃል፣ ያመሰግንሃል። ሸጋ ሚስት አለችው፣ ልጆች አሉት፣ ሀብት ንብረት አለው፣ ሙሉ ጤና አለው። እንዲህ ከሞላለት የማያመሰግንህ ማን ነው? ነገር ግን እጅህን አንስተህ ያለውን ብትዳብስበት፣ ካለው አንዱን ብታጎድል አሁን በፊትህ ይሰድብሃል። ይሰድብሃል ማለት እናት ግን አባት ግን አይባልም። እግዚአብሔር ይሰድብሃል ማለት ይክድሃል ማለት ነው። አያከብርህም፣ አያመሰግንህም፣ ይጠራጠርሃል ማለት ነው። ነገር ግን ኢዮብ እንደዛ አይነት ሰው አልነበረም። የኢዮብ ጽድቁ እውነተኛነቱ እንዲታወቅ፣ የሰይጣን ክፋቱ ተንኮሉ እንዲታወቅ ሰይጣን ኢዮብን እንዲፈትነው እግዚአብሔር ፈቀደለት። ስለዚህ ሰይጣን ሲበር ሂዶ ነፋስ አስነስቶ የኢዮብ ልጆች ያሉበትን ቤት ደርምሶ ጥሎ በነፋስ መጥቶ 10 ልጆቹን በአንድ ዕለት ተመልከቱ። እንደገና ሀብት ንብረቱን በወራሪ በመዝባሪ አዘረፈው በአንድ ቀን። ከብቶቹን ሁሉ እየነዱ መውሰድ ያልቻሉትን እሳት ለኩሰው አቃጠሉበት። የጻድቁ የኢዮብን ተመልከቱ። ልጆቹን በአንድ ቀን ሰይጣን ገደለ። እንዲህ አድርጎ ኢዮብን አስደነገጠው ሰይጣን። ጻድቁ ኢዮብ ምን አለ ይላል መጽሐፍ? እግዚአብሔር ሰጠ፣ እግዚአብሔር ነሳ። መጽሐፈ ኢዮብ ምዕራፍ 1ን ይዞ ማንበብ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን። ካደ አልካደም። እግዚአብሔርን ነቀፈ አልነቀፈም። በእምነቱ ምን አደረገ? ጸና። የኢዮብ እምነቱ ጽኑ ነው። እግዚአብሔር እንደመሰከረለት ነው። ይሄ ብቻ አይደለም። እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። አሁን ታሪኩ ጋር አዛምዱት ንግግሩን። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ግን አሁን በታሪኩ ውስጥ ያለው የኢዮብን ንብረቱን ያወደመበት ማን ነው? ሰይጣን። ልጆቹን የገደለበት ማን ነው? ሰይጣን። አያችሁ፣ ይህን ሁሉ ያደረገ ሰይጣን ነው። በመጽሐፍ ታሪኩ ተመዝግቧላ። ጻድቁ ኢዮብ ግን ምንድን ነው ያለው? እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው ያለው። ኢዮብ በዚህ ንግግሩ ተነቀፈ አልተነቀፈም? ተመሰገነ እንጂ። ተመልከቱ፣ እግዚአብሔር ሰጠኝ፣ ሰይጣን ግን ነሳኝ ለምን አላለም?
አያችሁ፣ አሁን እክህደከ ሰይጣን ማለት ይሄ ነው። ሰይጣን ቢያደርገውም ሰይጣን አረገው ማለት አይገባም ማለት ነው። ሰይጣን ነው ያደረገው አይደለም? ሰይጣን አረገው ማለት ግን አይገባም። ለሰይጣን ኃይል መስጠት ነው። ለሰይጣን ጉልበት መስጠት ነው። ደግሞ በታሪክ ውስጥ ያየን እንደሆነ ሰይጣን ንብረቱን ቢያወድም ልጆቹን ቢገድልም ቅሉ የፈቀደለት ማን ነው? እግዚአብሔር። እግዚአብሔር ባይፈቅድለት ኖሮ ሰይጣን ይህን ማድረግ አይችልም ነበረ። ሰይጣን ይህን አረገው ማለት ማድረግ እንደሚችል መናገር መመስከር ይሆንብኛል። ስለዚህ እግዚአብሔር ሰጠ እግዚአብሔር ነሳ እላለሁ እንጂ እግዚአብሔር ሰጠ ሰይጣን ነሳኝ አልልም። ሰይጣን እዚህ ውስጥ ምንም ቦታ የለውም ብሎ ሰይጣንን ካደው። እክደከመ ሰይጣንን መካድ ማለት እኮ ያደረገውን አለመቀበል ነው እንጂ ያላደረገውን አላደረገም ማለት እኮ ሰይጣንን መካድ አይባልም። አይደለም? መካድ ይባላል? ያደረገውን ነው። አሁን አንዳንድ ሰዎች እንደው ዘመናችን እያሉ ዘመን ማክፋፋት እንዳይሆን እንጂ ብዙ ጊዜ የምንመለከተው እንደው እንዲህ አድርጎብኝ ሰው እንደዚህ አድርጎብኝ ባለመድኃኒት ያደርጋል ሰውን እና ሁሉ በእሱ ላይ በጠላትነት የተነሳበት የሚመትትበት እንዲህ የሚያደርግበት እንዲህ ሲጀምር እንደዚህ ያሉ ሰዎች የሚወቅሱት እና ጉልበት ኃይል የሚሰጡት ለሰውና ለሰይጣን ነው። ወዳጆቻቸውን ሁሉ ጠላት ያደርጋሉ። ቤተሰቦቻቸውን፣ ጓደኞቻቸውን፣ የስራ ባልደረቦቻቸውን እንዲህ አድርጋብኝ፣ እንዲህ አድርጎብኝ፣ እንዲህ አድርገውብኝ ይላል። ጠላት የሚያደርጉት ሰውን። ሰው ይህን ያህል ችሎታ አለው? ሌላው ሰው በክህደት በክፋት ሰይጣንን ይዞ ይህን ሁሉ የሚያደርግ ከሆነ ምን ነው የኛ ሃይማኖት ይህን አልተከላከለው? ተመልከቱ። እኛ ምን ብንሆን ነው የመጀመሪያው ነገር። በዛ ላይ ደግሞ ይህን ሁሉ ደግሞ ክፋት ሻገር ካለ ከሰው ራስ እንኳ ቢወርዱ ሰዎች መቼም እንዲህ ክፉ ሰዎች በሰው የሚመትቱ፣ ሰው የሚያሳብዱ፣ ሰው የሚመርዙ፣ ሰው የሚገድሉ ሰዎች በእግዚአብሔር ኃይል ይህን አደረጉ ይባላል አይባልም? አይደለም። እንግዲህ ማንን ተከትለው ነው? ሰይጣንን አይደለም። ስለዚህ ሰይጣን ይህን ያህል ኃይል ተሰጠው ማለት ነው። ጨርቅ አስጥሎ ለማስኬድ ሰውን ተመልከቱ። በሽተኛ አድርጎ ከቤት ለማዋል ሰውን ያን የመሰለ ሙያ፣ ያን የመሰለ ስራ አስትቶ፣ ያን የመሰለ ትዳር አፍርሶ ልጆች በትኖ ሰውን በሽተኛ አድርጎ አሳስሮ ለማን ሰይጣን ይህን ያህል እድል ተሰጠው። እክህደከ ሰይጣንን እንደው ባፋችን ብቻ ነው የምንለው ለማለት ነው ባጭሩ። አንደኛም ይህ ሁሉ ሰዎች ስለ ሰይጣንና ስለ ወዳጆቻቸው ክፉ አደረጉብን የሚሏቸውን ማለት የሚናገሩት ነገር ሁሉ ምንም ስር የሌለው ማረጋገጫ የሌለው ጉዳይ ነው። በመጀመሪያ ደረጃ ሆኖ እንኳን ቢሆን እግዚአብሔር አረገው ሰው ምን አቅም አለው ማለት አልነበር የሚገባው? ሰይጣን ምን አቅም አለው? እግዚአብሔር ባይፈቅድለት እኔ ላይ ምንም አንዳች ስልጣን አልነበረውም። እግዚአብሔር ነው ይሄን ያደረገ፣ እሱ ነው የሚፈውሰኝ፣ እሱ ነው የሚያድነኝ ማለት ይገባል ነበር። እክህደከ ማለት ይሄን ጊዜ ነበር በእውነቱ። ግን እኛ ሁልጊዜ ደግሞ የጸሎቱ ደግ ነገር ደግሞ የዘወትር ጸሎት ላይ ነው ያለው። ገና ደግሞ መግቢያው ላይ አይደለም አትብ ገጼ ብለን እክህደከ ሰይጣን ብለን ጀምረን እኮ ነው። ደግሞ ትርጓሜ አለው በእውነቱ። ከክፉ ርቀው ነው እንጂ ክህደከ ቢሉት ከክፉ ሳይርቁ ራስ ላይ ሆኖ ይጨፍራል ይላል ትርጓሜው። ሰይጣን እንዲሁ ዝም ብሎ ከክፉ ሳይለዩ እግዚአብሔርን ሳይወዱ ሃይማኖትን ሳይዙ ዝም ብሎ በኃጢአት እየኖሩ እክህደከ እክህደከ ቢሉት ሰይጣን ራስ ላይ ሆኖ ይጨፍራል ይላል። እና የአፍ ብቻ እንዳናደርገው ነው አሁን ትምህርቱ አስፈላጊነቱ። ሰይጣንን እንካደው፣ ስንክደው ከልብ እንካደው።
እግዚአብሔርን እንመነው። ስናምነው ተመልከቱ፣ አማኞች ነን እኮ እኛ፣ ግን ከልብ እንመነው። ከልብ ባለማመናችን ምክንያት ነው ብዙ ጸጋ የጎደለብን ማለት ነው። ከልብ ማመን እግዚአብሔርን፣ ከልብ መካድ ከስራ ጋራ ከተግባር ጋራ መካድ ሰይጣንን ነው። በእውነቱ እግዚአብሔርን ከስራ ጋራ ከልብ ማመን ያስፈልጋል ማለት ነው። እና ይህ የጻድቁ የኢዮብን ታሪክ መርሳት የለብንም። ሁልጊዜ እንዲህ ያለ ንግግር ስንሰማ በተለይ ከወዳጆቻችን ከጓደኞች እንዲህ እኮ አድርገውባት ነው እንዲህ ሲባል፣ ቆይ ቆይ ይህን አነጋገር ከየት አመጣችሁት? እንዴት እናስፋፋዋለን? እንዲህ እያለን እኛ ያባባስን አንዱን ለአንዱ ጠላት እያደረግን ይሄ ምን ያንጻል እንዲህ ያለ ንግግር ማለት ያስፈልጋል። የኢዮብን ታሪክና አነጋገር እንዴት ታዩታላችሁ? ደግሞ እገሊት እንዲህ አረገች፣ እገሌ እንዲህ አደረገ ለማለት እውነት የነገሩ ማረጋገጫ ምንድን ነው? ከምን ተነስታችሁ ነው? ምን መረጃ ምን ማስረጃ አላችሁ ማለት ያስፈልጋል። ያልተረጋገጠ ወሬ እየተወራ ነው። ተመልከቱ፣ ሰውን ሁሉ ጠንቋይ፣ ሰውን ሁሉ ባለመድኃኒት፣ ያውም ደግሞ እኮ እኔ ነኝ ያሉ ክርስቲያኖችን ነው እንደዚህ ሲሰደቡ ሲረገሙ የሚኖሩት። ካህናቱ አገልጋዮቹ ሁሉ ናቸው የዚህ ሰለባ የሆኑ። ስለዚህ ራስን ማረም ያስፈልጋል። እምነታችን የት ነው? በእውነቱ እምነትን ማንጻት ያስፈልጋል። የልብን እምነት ማንጻት ያስፈልጋል። በእውነተኛ በንጹህ ትምህርት ማረም ያስፈልጋል ማለት ነው። ሊታመን የሚገባውን ማመን ያስፈልጋል። አጓጉል ሆኖ ወደ ውስጣችን ደግሞ እንደዚህ ተሳስቶ ተሳስቶ የገባ እና በተለያየ ምክንያት ወደ ውስጣችን የተቀመጠ ክህደት አለ እምነት ሆኖ፣ ያውም ደግሞ እግዚአብሔርን ያከበርን የሚመስለን በዚያ መንገድ ማለት ነው። ለምሳሌ ሴት ልጅ በወሊድ ጊዜ እንደረከሰች መቁጠር፣ በወር አበባ ጊዜ እንደረከሰች መቁጠር። ይህንን መጽሐፍ ምን እንደሚለው ታውቃላችሁ? ይሄ ክህደት ነው ይላል። ሴት ልጅ በመውለድ አትረክስም፣ እረክሳለሁ ብላ ካሰበች ግን ከሃዲ ናትና ትረክሳለች ይላል። ክህደቱ ያረክሳታል ይላል። እንደዚህ ነው አሁን እኛ የምናስብ ክርስቲያኖች። ተመልከቱ። ስለዚህ ንጹህ ትምህርት አለና ቤተ ክርስቲያን ውስጥ ስለ ወሊድ እኮ ንጹህ ትምህርት አለ። ስለ ስርዓተ ቤተ ክርስቲያን በምን ምክንያት እንደሆነ ለወላድ የተሰራ ስርዓት አይደለም እንዴ? እና በእርስ በትክት የተሰራ ስርዓት በምን ምክንያት እንደሆነ እኮ ተቀምጧል። ያንን ትክክለኛ ምክንያት ሳንረዳው ስንቀር ሌላ ነገር እንሰጠዋል። ልጆችስ እየደረሱ ሲመጡ ሕፃናት ልጆች አይቁረቡ ማለት ምን ማለት ነው? ወይ ደግሞ ሰው ሲቆርብ ወይ ትዳሩ ይፈርሳል፣ ወይ ዓይኑ ይጠፋል፣ ወይ ንብረቱ ይቃጠላል ማለት ከየት የመጣ ነው? አያችሁ፣ ሰዎች በሚያምኑት እምነት ስንት አጓጉል ነገር ተስቦ እንደመጣ። ማጥራት ማለት ይሄ ነው። እየተማሩ እምነትን ንጹህ ማድረግ። ስለ መመተትም ስለ ባለመድኃኒትነትም እንደዚሁ የቱ ነው ትክክለኛ ትምህርት የሚለውን እያዩ መለየት ያስፈልጋል ማለት ነው። እና ሃይማኖት ያለን እየመሰለን በንጹህ ሃይማኖት ውስጥ እየኖርን የግል የልቡና እምነትና አረዳዳችን ሲፈተሽ ግን በኑፋቄ የምንመላለስ ነን ማለት ነው። አያችሁ፣ ያ እንዳይሆን ሃይማኖተ አበው ምን እንደሚል አንድ ጥቆማ ልስጣችሁ። በሃይማኖተ አበው አሁን በዚህ ጊዜ ምን ቄስ አለ የሚል ሰው የለም አለ። ምን ቄስ አለ ማለት ቤተክርስቲያን የለችም ማለት ነው። ይሄም ማለት መንፈስ ቅዱስን መስደብ ነው፣ ክህደት ነው ይላል። እና ደግሞ በሃይማኖተ አበው የት እንደተቀመጠ ታውቃላችሁ? ኃይለ ቃሉ በግዝት ውስጥ ነው የተቀመጠው። ያወግዛል ማለት ነው። እንዲህ ያለው የተወገዘ ነው ማለት፣ እንዲህ የሚል ሰው መንፈስ ቅዱስ ስራውን አቁሟል የሚል፣ ካህን የለም የሚታመን ካህን፣ እውነኛ ካህን የለም የሚል ሰው ተወግዟል ማለት ነው።
አያችሁ ክርስቲያኖች፣ ይሄንንማ መቼም ሲደገም የሚውል አይደል? እንዲህ ያለው አነጋገር እንደዚህ አይነት ለጅምላ ፍረጃ ምን አበቃን? እኛ የምናውቃቸው በጣት የሚቆጠሩ ሰዎች ያውም ባሉባልታ በሐሜት ክፋታቸውን የሰማንባቸው ናቸው ወይስ ክፋታቸው ተገልጦ የነካን ጥቂት ሰዎች ካህናትን ሁሉ እንደሌሉ አድርጎ ለመናገር በቂ ምክንያት ነው? ተመልከቱ። ስለዚህ ማስተካከል ያለብን ብዙ ነገር አለ ማለት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ አይቻልም። እና አጥርቶ ማየት ያስፈልጋል የሚለውን ለማስቀመጥ ነው። ይቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።